وكرمنا وأكرمنا بالإيمان وهدانا سبل السلام. أشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله الذي أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. وبعد، السلام عليكم ورحمة الله وبركاته. أيها الأحبة، በባለፈው ፕሮግራማችን ስለ ኢስቲቃማ እያየን ነበር። ዛሬም ኢንሻአላህ ካቆምኩበት ነው የምቀጥለው። እዚያ ከመግባቴ በፊት ግን አላሁ ስብሓነሁ ወተዓላ እኔንም እናንተንም ከባለፈው ሳምንት እስከ ዛሬ በደህና እንድንቆይ ያደረገን አምላክ ከምንም በላይ ምስጋና ይገባው። ዓለም ላይ የተከሰቱ ታሪኮችን ብትጠይቁ ወይም ብታነቡ or ብታደምጡ ካለፈችው ጁሙዓ እስከ ዛሬ ጁሙዓ በሚሊዮን የሚቆጠሩ ሰዎች ከዚህ ዓለም ወደዛኛው ዓለም ተሸጋግረዋል። ኸይሩን የያዘ ኸይሩን ተሸክሞ፣ ሸሩንም የያዘ ያንን አግበስብሶ ሂዷል። እኔንና እናንተን ግን አላህ ምናልባት ኸይረኞች የሆንን እንደሆነ ኸይር ሊጨምርልን፣ ሸረኞች የሆንን እንደሆነ ደግሞ አፉ ሊለን ፈልጎ ይመስላል። እስከ ዛሬ አቆይቶናል። ኸይሩን አላህ ያመላክተን። እኽዋኒ፣ ወደ ርዕሴ ከመግባቴ በፊት ድሮ ድሮ እንደምታውቁት ጁሙዓ ኹጥባ በሚደረግበት ጊዜ በአረብኛ ና ቢባል ሂድ ቢባል ለማያውቀው ማህበረሰብ በአረብኛ ተጀምሮ በአረብኛ ይጨረስ ነበር። አልፎ አልፎ መካከል ላይ የሆነች አንገብጋቢ ነጥብ ስትኖር ጠብ ይደረግ ነበረ በአማርኛ። ዑለማዎቹ ይህንን ያደርጉ የነበሩት ኹጥባውን መተርጎሙ ጠንቷቸው ሳይሆን ማህበረሰቡ መስጂድ ገብቶ ከመስጂድ ለመውጣት ይቸኩል ስለነበረ አቦ ይሄ ኢማም አንዴ በአማርኛ ሌላ በአረብኛ እያለ ሰዓት ፈጀብን ብሎ አዛ እንዳያደርጋቸው እያሉ በአረብኛ ጀምሮ በአረብኛ ይጨርሱ ነበር። የተሰበሰበው ሰው ይሰደብ፣ ይመረቅ፣ ዳዕዋ ይደረግለት፣ ምን ይባል ሳያቅ ወጥቶ ይሄድ ነበረ። ዛሬ ግን ብዙ መስጂዶች ላይ ዳዕዋ ለማድረግ በሚሄድበት ጊዜ በጁሙዓ በአረብኛ ተቀርቶ በአማርኛ ሲተረጎም አያለሁኝ። ይህ ኸይር ይቀጥል ነው የሚባለው፣ ምክንያቱም ምክር ነውና። ኹጥባ ማለት በአማርኛ ምክር ማለት ነው። ምክር የሚባለው ደግሞ እኔ ያ አማርኛ ገብቶኝ የተረዳሁት እንደሆነ ነውና ኢማሞቻችሁን በርቱ በሏቸው። ሌላ ኢማሙ ዛሬ ስላሌሉ ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰው ማድነቅ የፈለጋችሁ እንደሆነ ፊት ለፊቱ ላይ እንዳታደንቁት አሉ። ፊት ለፊቱ ላይ ያደነቃችሁ እንደሆነ ያ የምታደንቁት አካል አፈር ንዛበት በሚያደንቅህ ሰው ላይ ብለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም አድናቂ በሙሉ ከጀነት ወደ ጀሀነም የሚሰድህ ነውና በሚደነቅበት ጊዜ ሰው ልጅ መደነቅ ይወዳልና ያ የተደነቀበትን ነገር ይኸው እኔ ይህን ሰርቼ ብሎ ይኩራራና ስራው ይበላሽበታል። ስለዚህ ሰውን በአጠገቡ እንዳታደንቁት ብለው ከልክለዋልና ኢማሙ ፈጀዛሁ ላሁ ኸይረን በባለፈው ፕሮግራም ማንነቴን አያውቅም። ደውዬ ፕሮግራም አለኝ ማድረግ ፈልጋለሁ ምን ይመስላል ስለው አህለን ወሳህለን ደስ ይለናል እንኳን አላህ አፊያ ያደረገልን ምናምን ብሎ አለኝ። በሌላ ፕሮግራም ደግሞ ምን ብሎ አለኝ? ልብ በሉ፣ እችን ነው መናገር የፈለኩት። እኛ ከአንተ የሆነ ነገር መማር እንፈልጋለን፣ ተፍሲር ብታቀራን ደስ ይለናል፣ እውቀት የለንምና መገብየት እንፈልጋለን ብሎ አለኝ። ይህ ኢማም ከእኔ እውቀት ፈልጎ አይደለም፣ ማህበረሰቡ እንዲማርለት ፈልጎ ነው። እርግጠኛ ነኝ ኹጥባውን አድምጫለሁኝ። ኹጥባው ያማረ ትክክለኛ እንትኑን ግራመሩን የጠበቀ ቃላቶቹ የተጠበቁ ስለሆኑ ዒልም ያለው እንደሆነ ያስታውቃል። ኢማሙ ከእኔ መቅራት ፈልጎ ሳይሆን እኔን አበረታቶ እዚህ መጥቼ እናንተን እንዳቀራችሁ ያደረገው ጥረት ነውና እንደዚህ ራሱን ዝቅ አድርጎ ማህበረሰቡ እንዲማርለት የሚፈልግ ኢማም በየቦታው ላይ ሊበረታታ ይገባል። ደርሶች፣ ሙሐደራዎች፣ ትምህርቶች በሚመጡበት ጊዜ ደግሞ የሚመክትና የሚመልስ ኢማም ያ ኢማም ሳይሆን የሰው ኢማም ሳይሆን የሸይጣን ኢማም ነው። ለማልማት ሳይሆን ለማጥፋት የተቀመጠ ኢማም ነው። ሁሉም በሚችለው ተማክሮ ዘክሮ ቢያንስ ቢያንስ ዱዓ አድርጎ ያንን ኢማም አላሁ ዐዘ ወጀል በሚቀይረው እንዲቀይረው ዱዓ ማድረግ ይጠበቃል። ሄዶ ሄዶ መቀየሩ አይቀሬ ነው።
ወይ ሞት ያነሳዋል ወይንም በሽታ ያነሳዋል፣ አይቀሬ ነው። አላሁ ዐዘ ወጀል ኢማም አድርጎ ያስቀመጠው ሰው፣ ልብ በሉ፣ ኢማም ብሎ ማለት መሪ ማለት ነው። የሚመራው ማንን ነው? ማህበረሰቡን ነው የሚመራው። ያ ማህበረሰብ በሱ ተመርቶ ተቀይሮ የእሱ ኢማምነት ለማህበረሰቡ የሚጠቅም ከሆነ እውነትም የሰው ኢማም ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ወራሽና ተከታይ ነው። ነገር ግን ዱዓቶች በሚመጡበት ጊዜ ዳዕዋ እንዳይደረግ የሚመክት ከሆነ፣ ዑለማዎች በሚመጡበት ጊዜ እንዳያስተምሩ የሚከለክል ከሆነ ያ የሰው ኢማም ሳይሆን የሸይጣን ምትክ ነው። ስለዚህ ሊነሳ ይገባል። ሁሉም ዱዓ ሊያደርግ ይገባል። እንደዛ አይነት ኢማም አላህ ስላልሰጣችሁ ጌታችሁን አመስግኑ። ጠይቄ ከልክሎኝ በነበር እናንተ በትምህርቱ መጠቀሙ ሌላ ነው። ዳዕዋውን በማድመጣችሁ የምትጠቀሙት ጥቅም ይቀርባችሁ ነበረ፣ አጅሩ ይቀርባችሁ ነበረ። ግን ሊከለክለኝ ቀርቶ ሌላም ተጨማሪ ደርስ ካለ ብሎ ነው የጠየቀኝ። ወደ ባለፈው ደርስ በምገባበት ጊዜ ስለ ኢስቲቃማ እያወራን ነበር። ኢስቲቃማ ብሎ ማለት ሊላሂ ዐዘ ወጀል ቁል አመንቱ ቢላሂ ሱመ እስተቂም እንደተባሉት ሰሃቢዩ በአላህ አምኛለሁኝ ካልክ በኋላ ቀጥ ብለህ በዚያ ኢማንህ ላይ ጽናበት። إلى متى? إلى يوم موتك፣ ሞት መጥቶ እስኪያነሳ ድረስ በዛ እስቲቃማህ ላይ ጽናበት ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። አብዱላህ ብን ሱፊያን ተቀፊይ ሲጠይቃቸው እንዲህ ብለውታል ብያችሁ ነበረ። አረ ሰሃቢዩን አይደለም ነቢዩን ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? ፈስተቂም ከማ ኡሚርት፣ ቀጥ በል እኔ እንዳዘዝኩ አላቸው። ሌላ ቦታ ላይ ደግሞ ምንድን ነው ያላቸው? አጀልህ መጥቶ እስክትሞት ድረስ አላቸው። አያዋ ጠፍታኛለች። አጀል أي نعم بارك الله فيك። واعبد ربك حتى يأتيك اليقين አላቸው። እኔን ተገዛኝ حتى يأتيك اليقين፣ ሞት መጥቶ ከዚህ ዓለም እስኪያነሳ ድረስ ቀጥ ሰጥ ለጥ ብለህ ተገዛኝ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ በኢስቲቃማ ጉዳይ የሚታዘዙ ከሆነ የኢስቲቃማው መሪ አስተማሪ ተብለው ተደርገው የተመረጡት ነቢዩ ሰለላሁ ዐለይሂ ወሰለም በኢስቲቃማ ጉዳይ የሚታዘዙ ከሆነ እኔና እናንተ ደግሞ ሚን ባቢ አውላ ነው የምንታዘዘውና አላሁ ስብሓነሁ ወተዓላ የጁሙዓ ባሪያዎቹ እንድንሆን አይደለም የሚፈልገው። ኢነማ የሚፈልገው ወዕቡድ ረበከ ሐታ የእትየከ ልየቂን እንድንሆን ነው የሚፈልገው። አንተ ለአቅመ አዳም ከደረስክበት ጊዜ ጀምሮ፣ አንቺ ለአቅመ ሔዋን ከደረስችበት ጊዜ ጀምሮ ኢላ አን የእትየ ልመውት፣ ሞት የሚባለው ነገር መጥቶ መሞጭለፉ አይቀሬ ነውና እሱ እስኪሞጨልፈን ድረስ ቀጥ ብለን አምላካችንን እንድንገዛ ነው የሚፈልገው። ኢስቲቃማ በዱንያ በዲን ጉዳይ ብቻ አይደለም። ሙእሚን የሆነ ሰው በዱንያም ጉዳይ ላይ ሙስተቂም ሊሆን ይፈልጋል። በተለይ በተለይ የወጣቱ ዓለም ማህበረሰብ ወጣቱ ኢስቲቃማ ሊኖረው ይፈልጋል። በሚቀራበት ጊዜ ኢስቲቃማ ሊኖረው ይፈልጋል። በሚማርበት ጊዜ ኢስቲቃማ ሊኖረው ያስፈልጋል። ተማሪ ሆኖ ሙዘብዘብ ከሆነ፣ በሚነሽጥበት ጊዜ የሚያነብ ከሆነ፣ በሚደብረው ጊዜ ደግሞ የሚተው ከሆነ ኢስቲቃማ የሌለው ተማሪ ነው። ስለዚህ ምን ይሆናል? መጨረሻው ፋይዳ አልባ ይሆናል። ጠዋት ላይ የጀበን እያለ ከሰዓት የቡና እያለ እንድችው ተራ አልባ ወይም ጥቅም አልባ ሆኖ ተራ ሰው ሆኖ ይቀራል። ግና ትላንትና ትምህርት ይማር በነበረበት ጊዜ ተቸግሮ ተንበርክኮ ሲያነብ ሙስተቂም ሆኖ ሲያነብ ያሳለፈ እንደሆነ እሱም ተጠቃሚ ይሆናል፣ ማህበረሰቡንም ይጠቅማል። ወከዛሊከ ቁርአን በሚቀራበት ጊዜ ሲነሽጥ ቁርአን ቤት ሄዶ የሚቀራ፣ ደስ ሲላት ቁርአን ቤት ሄዳ የምትቀራ ከሆነች በኋላ ላይ ሲደብራት የምትተው ወይም ሲደብረው የሚተው ከሆነ ባለፈው እንዳልኩት አሊፍ ባታ እያለ 12ኛ ክፍል ይጨርሳል፣ ፋይዳ አልባ ይሆናል። ስለዚህ እኽዋን፣ በተለይ ወጣቶች፣ ወጣት ከእናንተ ብዙ ነገር ይጠበቃል። ወጣት ከእናንተ ብዙ ነገር ይጠበቃል። ይሄን ልታውቁት ይገባል። ኢስላም ከወጣቱ ብዙ ነገር ይጠብቃል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ማዕረካ ሂደው ወደ ጦር ሜዳ ገብተው ምናልባት ከሚማረኩት ሰዎች ውስጥ ወጣቶችን ያገኛችሁ እንደሆነ ላ ተቅትሉሁም ይሉ ነበር፣ እንዳትገሏቸው። ወኢዛ ወጀድቱም ሹዩኽ ሽማግሌዎችን ያገኛችሁ እንደሆነ አንገታቸውን ቅሏቸው ብሎ ይል ነበረ። አስቸጋሪዎች ሆኑ ወይ እስላምን አንቀበል ወይም ታሪኩ ብዙ ነው፣ እዛ ውስጥ አንገባም። ዝም ብሎ ማዕረካ ላይ ስለተገኘ ስለተማረከ ግደሉት አይደለም። ግን የሚጠበቅበትን መስፈርት አሟልቶ ወደ ኢስላም የሚመለስ ወይም ኢስላምን ለኢስላም ግብር እየከፈለ እዛ ውስጥ ገባው ይሰፋብናልና አላስፈላጊ የሆኑ ሽማግሌዎችን ለዲን የማይጠቅሙ ለኢስላምም ለዱንያም የማይጠቅሙትን ሽማግሌዎች በሏቸው ይሉ ነበረ። አማ ወጣቶችን ላተቅትሉሁም እንዳትገሏቸው፣ ፈሊማዛ ፈኢነሁም የንፈዑነና ይጠቅሙናልና ወጣቶችን እንዳትገሉ ይሉ ነበረ። አሻሂድ ማለት የፈለኩት ኢኽዋኒ፣ ኢስላም ከወጣት ብዙ ነገር ይፈልጋል። በዓለማዊ ህይወት ብዙ ነገር ይፈልጋል። ያኒ financially በብር ዙሪያ ይፈልጋል። በጉልበት ወጣት ጉልበት አለው። በእውቀት ወጣቱ እውቀት አለው። ምክንያቱም ራሱን የገነባ እንደሆነ ለኢስላም ይጠቅማልና ወጣቶች ዓላማ ሊኖራችሁ ይገባል። ነገን እያሰባችሁ ልትጓዙ ይገባል። ኢስላምን እንድትጠብቁ እናንተ ላይ ነው የተጫነው። ኢስላምን ያልጠበክ እንደሆነ አንተ፣ ኢስላምን ያልተላበስክ እንደሆነ አንተ፣ ለኢስላም ሌላ ጠባቂ የላትም። ለኢስላም ሌላ ነቢይ አይመጣም። እኔና እናንተ ነን ነቢዮቹ። መቼ ነው ነቢይ መሆን የምትችለው? ሙስተቂም የሆንክ እንደሆነ ነው። ነቢይ መሆን ባትችል፣ ነቢይ መሆን ባልችል የነቢዩን ሰለላሁ ዐለይሂ ወሰለም ዕልም ወርሼ የእሳቸው ወራሽ ሆኜ ኡማውን ላገለግል የምችለው እስቲቃማ ያለኝ እንደሆነ ነው። እስቲቃማ ያሌለው ጽናት የሌለው ሰው ለራሱም አይጠቅም ለኡማውም አይጠቅም። ጠይብ፣ እስቲቃማን ማን ነው ያዘዘው ከተባለ አላሁ ስብሓነሁ ወተዓላ ነው ያዘዘው። ካዘዘ በኋላ ከጠቀሜታውም ጭምር ነገረ። ምን አለ? ኢነ ለዚነ ቃሉ ረቡና አላህ ሱመ እስተቃሙ ተተነዘሉ ዐለይሂም ልመላኢካ። ልብ በል፣ ኢነ ለዚነ ቃሉ ረቡና አላህ፣ እነዚያ አምላካችን አላህ ነው ጌታችን አላህ ነው ብለው ያሉ በአላሁ ዐዘ ወጀል አንድነትና ብቸኝነት ያመኑ ሱመ እስተቃሙ እምነታቸው ሙዘብዘብ ያልሆነ ሲነሽጡ የሚሰግዱ ሌላ ጊዜ ሲደብራቸው የሚተዉ ሳይሆኑ ሲነሽጡ የሚሰግዱ ሲደብራቸው የሚተዉ ሳይሆኑ ሱመ እስተቃሙ በዛ በኢማናቸው ላይ ቀጥ ብለው የቆሙ ሱመ እስተቃሙ ተተነዘሉ ዐለይሂም ልመላኢካ መላኢካዎች እነሱ ላይ ይወርዱባቸዋል። መቼ ነው የሚወርዱት ሲባል ዑለማዎች ሶስት አንገብጋቢ ቦታ ላይ ይወርዱባቸዋል አሉ። ያቺ እነዚህ ሶስት ቦታዎች የማንም እርዳታ ሊመጣልህ የማይችልበት ቦታ፣ አንተ ግን የሁሉንም እርዳታ የምትከጅልበት ቦታ። አንደኛ ሞት በሚመጣበት ጊዜ መላኢካዎች ይመጡና አብሽር እንዳትፈራ፣ ምክንያቱም አንተ ያሳለፍከው ኸይር አለልህና ብለው ያስደስቱታል፣ ያጽናኑታል ብለው አሉ። ሞት በሚመጣበት ጊዜ ሞት የሚባለው ነገር ሁሉንም የሚያስፈራ ሁሉንም የሚያስጨንቅ እኔንና እናንተን ቀርቶ ነቢዩን ሰለላሁ ዐለይሂ ወሰለም እንኳ ሩሓቸው ስትወጣ አላ ሞት የሚባለው ነገር ለሰኸራት ሞት የሚባለው ነገር ምን ያህል አሳማሚና አስጨናቂ ነው ብለው ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸውን ካስጨነቀና ካሳመመ እኔንና እናንተን ደግሞ ምንድን ነው የሚያደርገው? ተረዳው። ስለ ሞት ሲናገሩ አንድ ሰሃቢ ሞት መጥቶብህ ነበርና ምን ተሰማህ ብለው ሲጠይቁት ከአነ ሰማዋት ወልአርድ ኡጥቢቀት ዐለያ ብሎ ያለው ሰማይና ምድር እኔ ላይ እንዲህ እንደተጫነችብኝ የተሰማኝ ይሄን ያህል ነው ሞት የሚባለው ነገር። አሻሂድ በዛች በሞቲቱ አደገኛ በሆነችው እንኳን እናንተ ነቢዩ ሰለላሁ ዐለይሂ ወሰለም ባስጨነቀችውና ባሳዘነችው ሞት ሰዓት ላይ መላኢካዎች ይመጡና አብሽራ ይዞህ ብለው ይሉታል። ተተነዘሉ ዐለይሂሙል መላኢካ በዚህ ቦታ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ቀብር በሚገባበት ጊዜ ካኢነን መንካን ደረጃው ምንም ይሁን ምን ሚን አውሊያኢላህ ቢሆን እንኳን ከአላህ ወልዮች ቢመደብ እንኳን ምድር ጥብቅ አድርጋ ትይዘዋለች።
ምክንያቱም አላሁ ዐዘ ወጀል አንተ የኔ ባሪያ ሆነህ ባልነበር፣ እኔን አሳቢና ተገዢ ሆነህ ባልነበር እንዲህ ነበረ የማጨናንቅህ ብሎ ሊያሳየው ምድር ጥብቅ አድርጋ ትይዘዋለች። የዚያን ጊዜ ጭንቅ ጥብብ ይለዋል። ያኔ መላኢካዎች ይመጡና አይዞህ አብሽር እንዳትፈራ፣ እንዲያው የባሪያዎች ወይም የሰው ልጅ ወጉ ስለሆነ መደረግ ስላለበት ነው እንጂ አንተን መቅጣት ተፈልጎ አይደለም፣ በሁሉም ላይ ግዴታ ስለሆነ ነው ብለው ያጽናኑታል። ሶስተኛ ተተነዘሉ ዐለይሂሙል መላኢካ፣ የሰው ልጆች ከቀብራቸው ተነስተው፣ አላህ አላህ፣ እኔና እናንተ ሞተን አፈር የምንሆን አይደለም። ከቀብራቸው ተነስተው ወደ አርደል ማዕሸር በሚሄዱበት ጊዜ፣ ወደዛች ሜዳ ሄደው በአላህ ፊት ለመቆም በሚጓዙበት ጊዜ መላኢካዎች ይመጡና ተተነዘሉ ዐለይሂሙል መላኢካ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን እያሉ እያጽናኑና እያስደሰቱ ይዘውት ይሄዳሉ። ወደዛች ወደ ሜዳው ሲሄዱ አላ ተኻፉ፣ አብሽር እንዳትፈራ፣ ምንም የሚያሰጋህ ነገር የለም። ወላ ተሕዘኑ፣ የሚያሳስብህና የሚያሳዝንህም ነገር የለም። ይሄ በሞት ሰዓት ላይ የሚሉት ነው። አላ ተኻፉ፣ ወደ አርደል ማዕሸር ይዘው ሲሄዱ አትፍራ እያሉት ይሄዳሉ። ለምን ያልክ እንደሆነ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን። አብሽር፣ ጀነት አለልህ እኮ፣ የጀነት ዓለም ይጠብቅሃል። የትኛዋ ጀነት? አለቲ ኩንቱም ቱዓዱን። ዑለማዎች፣ ዱዓቶች፣ ኪታቡ መነቢያቶች ቃል ይገቡልህ የነበረው ጀነት አላሁ ዐዘ ወጀል ያዘጋጀልህ ልዩ ዓለም አለልህና ምን ያሰጋሃል? አብሽር እያሉ መላኢካዎች እያጽናኑ ይዘውት ይሄዳሉ አሉ። እነዚህ እነማን ናቸው ከተባለ ኢማናቸው ላይ የጸኑ ሰዎች። ልብ በል፣ ኢማንህን የሚጋፋ ነገር ብዙ ነገር ይመጣል ብያለሁ። የመጣም ሊኖር ይችላል፣ ሊመጣም ይችላል። ነፍስያ አንዷ ጣጣ ናት፣ ሸይጣን ሌላ ነው፣ ዱንያ ሌላ ናት። ኧረ ስንቱ ተቆጥሮ ኢማንህን ሊገፍህ የሚፈልግ ነገር እጅግ በጣም ብዙ ነው። ማብራራት አስፈላጊ አይደለም፣ ሁላችንም የምናውቀው ነገር ነው። ያንን ኢማንህን ሊገፍ የመጣውን ነገር አበደን በኢማኔ እሞታለሁኝ ብሎ የጸና እንደሆነ በዚያው ይቀጥላል። ነገር ግን ላላቻላን ጀነት ጠጄ ነው ገፍሬታ ላሉ አረተው ጠጅ አጠጣ ቢሉት ሰውየው አሁን ታሟል፣ አፊያ አላህ አድርገው። ሀጂ አሊ አረተው ጠጅተው ምናምን ብለው ቢመክሩት አንድ ቀን ስለ ጀነት ሲናገሩ ጀነት እኮ በአላህ ፈድል ነው እንጂ በስራ አይደለም የሚገቡ። ኧረ እንዲህ አሉ እንዲህ አለ። አዎ እንግዳውስ ላላቻላን ጀነት ሀጅ አላቸው። ላላቻላን ጀነት ጠጄ ነው ገፍሬታ አለ። ላልተረጋገጠ ጀነት አበደን ጠጅ አልተውም ማለት እና እንደዛ ሳንሆን ጀነት እንገባለን በሚል ተስፋ ሁላችንም ዲናችን ላይ እንጽና ነው ብዬ የምለው። አላሁ ስብሓነሁ ወተዓላ ጽናቱን ይስጠን። በሐቅ ላይ አላህ ያጽናን። ሐቅን ለማጥፋት የሚመጣ ሸይጣንም ይሁን ሰው ነፍስያም ትሁን ምን ገለል አላህ አድርገው። እምቢ ካለ እሱን አላህ ያጥፋው። ገለል አላህ አድርገው። እምቢ ካለ እሱን ያጥፋው። ነፍስያንም አደብ አላህ ይስጣት። ሸይጣንንም አላህ ያንሳልን። እኛን የዲን ሰዎች አላህ አድርገን። ዱንያን አላህ ያስካድምልን። ቃል ገብቶልናል አላህ ዲንን የያዛችሁ እንደሆነ ዱንያ የእናንተ ናት ብለዋል። ያቺ ቃል በዱንያ ተግባራዊ ሆና አላህ ያሳየን። ሽማግሌዎችን አላህ ይጠብቅልን። ሽማግሌዎችን አላህ ይጠብቅልን። ሽማግሌ ካሌለ ልብ በል፣ የሽማግሌና የህፃን መብዛት ለአንድ አካባቢ ረሕመት ነው ተብሏል። ሽማግሌና ህፃን የጠፋ ጊዜ የአላህ ረሕመት ይጠፋል። ለምን? ወጣቱ ጎልማሳው ወንጀል አያጣው። ሽማግሌው በምኑ ይወነጅላል፣ ህፃኑስ በምኑ ይወነጅላል? ለእነሱ አዝኖ አላህ ረሕመት ያወርዳል ብለዋልና ሽማግሌዎችን አላህ ይጠብቅልን፣ ወጣቶችንም አላህ ይጠብቅልን፣ ህፃናቶችንም ሙባረክ አላህ አድርጋቸው፣ እኔንም አፊያ አላህ አድርገኝ። ሁላችሁንም እኔ የወደቅኩባትን ሜዳ ወስዶ አላህ ያሳያችሁ። ሐጅ የምትባለዋን ዓለም ሁሉም ይናፍቃታል። ሁላችሁንም አላህ ይውሰዳችሁ። ሀብት ያለውም ልቡ ይነሳ፣ ያሌለውንም ሀብታም አላህ ያድርገን። እናቶቻችንን አላህ ይጠብቅልን፣ ሴቶቻችንንም አላህ ይጠብቅልን። ሀያታችንን ሙባረክ አላህ ያድርግልን። ወሰለላሁ ዐላ ነቢይና።